አንዳንድ ሰዎች በ freelancing ዓለም 30 ሺህ ብር፣ 40 ሺህ ብር፣ 50 ሺህ ብር ሰራን ሲሉ ምን ቢሰሩ ነው የሚለውን ነገር አስባችሁት ሊሆን ይችላል። ሰላም፣ እንዴት ናችሁ? እኔ ዮኒ ነኝ። ይሄ ደግሞ ዜና በሻ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ይህን channel subscribe ማድረግ እንዳትረሱ። ይመቻችሁ። በዚህ ቪዲዮ ስድስት ከፍተኛ ክፍያ የሚያስገኙ የ freelancing skill ኦችን እናያለን። So ዋናው ትኩረታችን የሚሆነው ስራው ምንድን ነው፣ ከዛ በተጨማሪ ስንት ይከፍለናል፣ ያንን ስራ በመስራታችን ስንት ብር እናገኛለን፣ የት ብንሰራው ነው አዋጭ የሚሆነውና ይህን skill እንማር ብንል ስንት ጊዜ ይፈጅብናል የሚለውን ነገር detail አንድ በአንድ አሳያችኋለሁ። አብራችሁን ቆዩ። የመጀመሪያው copywriting እንዲሁም ደግሞ content writing ነው። ስራው የሚሆነው ለ website ሊሆን ይችላል፣ email፣ ad፣ product description አሳማኝ የሆኑና አሳታፊ የሆኑ ጽሁፎችን ማዘጋጀት ነው። ለምሳሌ ለአንድ ለጉዞ የሚሰራ ድርጅት ካለ በ20 በ24 መዳረሻ አሪፍ አሪፍ መዳረሻዎችን እዛ ላይ list ማድረግ ሊሆን ይችላል፣ ጽሁፎችን ማዘጋጀት ሊሆን ይችላል። ሌላኛው ደግሞ ኦንላይን ላይ store shop የምናደርገው ነገር ካለ ለዛ product እዛ ላይ ለሚቀመጠው product አሪፍ የሆነ description ማዘጋጀት ነው። ከዛ ውጭ ደግሞ ሶፍትዌር የሚሰራ አንድ ድርጅት ቢኖር ለሱ አሪፍ የሆነ ኢሜይል ማዘጋጀት፣ ከዛን ደግሞ product ኡ እሱ ያበለጸገው ሶፍትዌር እንዲሸጥ የሚያደርግ አሪፍ ጽሁፍ፣ አሪፍ ኢሜል ማዘጋጀት ይሆናል ማለት ነው። So በዚህ ስራ ላይ ከ25 እስከ 100 ዶላር per hour ማግኘት ትችላላችሁ። አሁን market ኡ ማለትም online business በደንብ እየሰፋ እያደገ ስለመጣ market ኡ ብዙ ስራ አለው ማለት ነው። በዚህ ስራ ለመስራት ደግሞ ቢያንስ practice እያደረጋችሁ ከሆነ ከ3 ወር እስከ 6 ወር ሊፈጅባችሁ ይችላል ማለት ነው። ግን የት ነው የምንሰራው? እንደዚህ አይነት skill ኦች ተፈላጊ የሆነ website ምን ላይ ነው ካላችሁ Upwork እና Fiverr ላይ ብትገቡ በደንብ ተፈላጊነት አላቸው ማለት ነው። So እዛ ላይ ገብታችሁ register አድርጋችሁ እንደ freelancer አሪፍ ዶላር ማግኘት ትችላላችሁ ማለት ነው። ሁለተኛው graphics designer ነው። So graphic designer ስራው ምንድን ነው ስንል thumbnail መስራት ሊሆን ይችላል፣ business card ኦችን መስራት ሊሆን ይችላል፣ ፖስተሮችን መስራት፣ flyer ኦችን መስራት፣ የተለያዩ ነገሮችን ማዘጋጀት፣ በሚታይ መልኩ አሪፍ አድርጎ የተለያዩ ዲዛይኖችን፣ shape ኦችን አድርጎ መልእክቶቹን አስተካክሎ ማዘጋጀት ሊሆን ይችላል። So ይሄም ስራ በጣም ተፈላጊነት አለው። በሰዓት ከ20 ዶላር እስከ 80 ዶላር ድረስ ክፍያ ማግኘት ትችላላችሁ። ይህን ስራ ደግሞ practice ለማድረግ ስንት ጊዜ ይፈጅብኛል ካላችሁ online ኮርሶችን practice እያደረጋችሁ ከ3 እስከ 6 ወር ሊፈጅባችሁ ይችላል። ይህን ስራ ደግሞ practice ካደረጋችሁ በኋላ የት ነው የምሰራው ካላችሁ ብዙ ኦንላይን ስራዎች አሉ። ግን best የሚባሉት Upwork አለላችሁ፣ 99 Design አለላችሁ፣ Fiverr አለላችሁ ማለት ነው። So እዛ ላይ ገብታችሁ እንደ freelancer ተመዝግባችሁ በደንብ እንደዚህ አይነት ስራዎችን መስራት ትችላላችሁ። ምክንያቱም አብዛኛው አዳዲስ እየመጣ ያለው startup በጣም ብዙ ድርጅቶች እየመጡ ነው። ከዛም በተጨማሪ ደግሞ ኦንላይን ላይ ብዙ product ኦች እየመጡ ነው። ያንን እናንተ በግራፊክስ ሰው እንዲስብ አድርጋችሁ አሪፍ አድርጋችሁ መስራትና ገንዘብ ማግኘት ትችላላችሁ። ሶስተኛው ምንድነው? Video editing ነው። So video editor ስንሆን ምንድነው የምንሰራው? ለተለያየ ድርጅቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ቪዲዮቸውን edit ማድረግ ነው። ለ YouTube ሊሆን ይችላል፣ ለ TikTok ሊሆን ይችላል፣ ለኢንስታግራም ቪዲዮቸውን edit በማድረግ የእነሱን ቪዲዮ በጣም እንዲያምር አድርገን engagement ከተመልካች ጋር እንዲኖረው አድርገን ምንሰራው ይሆናል ማለት ነው። በዚህ ስራ ላይ ደግሞ ስንት ይከፈላል ካለን በሰዓት ከ20 ዶላር እስከ 100 ዶላር ይከፈለናል ማለት ነው። ይሄን edit በማድረግ ብቻ። So ከዛ በተጨማሪ ደግሞ ይሄን እንደ አዲስ ለመማር ስንት ጊዜ ይፈጅብናል ካላችሁ ኮርስ ወስዳችሁ፣ ኦንላይን ኮርሶችን ወስዳችሁ practice የምታደርጉ ከሆነ ከ3 ወር እስከ 6 ወር ይፈጅባችኋል ማለት ነው። ይህንን ኮርስ ከያዛችሁ በኋላ የት መስራት ትችላላችሁ? በጣም ብዙ website ኦች አሉ። ለምሳሌ Upwork ን መውሰድ እንችላለን፣ Fiverr መውሰድ እንችላለን፣ LinkedIn መውሰድ እንችላለን፣ freelancer.com ን መውሰድ እንችላለን። ከዛ በተጨማሪም ደግሞ offline እዚሁ ሀገራችን ውስጥ በጣም ብዙ ድርጅቶች አሉ video editor የሚፈልጉ። So ራሳችሁን ብቁ አድርጉና practice አድርጉ። አሪፍ portfolio ካዘጋጃችሁ ራሳችሁን በደንብ መሸጥና ብር መስራት ትችላላችሁ ማለት ነው። አራተኛ የሚሆነው ደግሞ digital marketing ነው። Digital marketing ምንድን ነው? Concept ኡ ዲጂታል ላይ ኦንላይን ላይ የእኛን marketing ማስተዋወቅ ነው። ውስጡ ስንገባ በጣም ብዙ ዘርፍ አለው። አሁን ለምሳሌ SEO ን ብንወስድ የእኛ የምንሰራው product ሊሆን ይችላል፣ የእኛ ድርጅት ሊሆን ይችላል። ጎግል ላይ search ሲደረግ እይታችን እንዲጨምር የሚያደርግልን አንዱ መንገድ ነው። የእኛ ነገር search ሲደረግ ፊት ለፊት እንዲመጣ የምናደርግበት መንገድ ነው። ከዛ ውስጥ social media marketing ን ደግሞ ብንወስድ social media ላይ Facebook ad ሊሆን ይችላል፣ Instagram ad፣ ካልሆነ ደግሞ ቪዲዮችን ራሱ በራሳችን content እየሰራን post በማድረግ marketing መስራት እንችላለን ማለት ነው። Marketing ውስጥ ስገቡ በጣም ብዙ አይነት ዘርፍ አለ። እናንተ በመረጣችሁት ብቻውን SEO ብላችሁ ከዛ በተጨማሪም Facebook ad፣ Instagram ad እሱንም ለብቻው አድርጋችሁ መስራት የምትችሉት ዘርፍ ነው። አጠቃላይ ደግሞ digital marketer ነኝ ብላችሁ መስራት ትችላላችሁ። ለዚህ ስራ ቢያንስ እውቀቱን ለማግኘት ስንት ጊዜ ይፈጅብናል ካላችሁ practice እያደረጋችሁ፣ በራሳችሁ እየሞከራችሁ፣ analytics እየሰራችሁ፣ ለውጣችሁን እያያችሁ ቢያንስ ከ6 ወር እስከ አንድ ዓመት ድረስ ሊፈጅባችሁ ይችላል ማለት ነው። በሰዓት ስንት ክፍያ እናገኛለን ለሚለው ከ50 ዶላር እስከ 100 ዶላር በሰዓት ይከፈለናል ማለት ነው። ይሄን ያክል ክፍያ ያለው ይሄን ያክል ጊዜ ይፈጃል ካልን የት ብንሰራው ተመራጭ ነው የሚለውን ደግሞ አሁን እንመልከት። ብዙ የ freelancing site ኦች አሉ። እኔ የምመክራችሁ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ እንደዚህ አይነት ስራዎች በጣም ትንሽ ሰዎች ስለሚሰሩት እናንተ ይሄን ነገር አዳብራችሁ መስራት ትችላላችሁ። ከዛ በተጨማሪም ደግሞ ኦንላይን ላይ Upwork ላይ መስራት ትችላላችሁ፣ LinkedIn ላይ መስራት ትችላላችሁ። Fiverr ም አለላችሁ። እዛ ላይ ገብታችሁ profile ኣችሁን build አድርጋችሁ መስራት ትችላላችሁ። ጭማሪ ቦነስ ደግሞ ex Twitter የምንላት profile ኣችሁን build አድርጋችሁ እዛ ላይ ለውጣችሁን እናንተ ያመጣችሁትን result ለሆነ ድርጅት ሰርታችሁለት analytics በ graph መልክ ሊሆን ይችላል፣ በተለያየ መልክ እያስቀመጣችሁ እዛ ላይ client ኦችንም መሳብ ትችላላችሁ ማለት ነው። አምስተኛው project management ነው። Project management ስንል አንድ ፕሮጀክት በጀቱንም ጊዜውንም ጠብቆ እንዲጠናቀቅ ማድረግ ነው። ለምሳሌ አንድ ቪዲዮ ስንወስድ produce እስኪደረግ ድረስ በጣም ብዙ process ኦች አሉት። So እሱን manage ማድረግ ነው። Video editor ኡ ሊሆን ይችላል፣ script writer ኡን፣ voice over፣ thumbnail የሚሰሩ ሰዎች አሉ። እነሱም manage አድርጎ quality ውንም quantity ውንም አስጠብቆ እንዲወጣ ማስደረግ ነው። ከዛ በተጨማሪ ደግሞ ኦንላይን እየሰሩ ቢሆን እነዛ ሰዎች እንዴት manage ያደርጋቸዋል ካልን Trello የሚባል tool አለ። Trello ማለት online website ነው። ማንኛውም ሰው እዛ ላይ invite አድርጎ ለመቆጣጠር የሚመች፣ ለ management የሚመች፣ ስራ የሚያቀል website ነው። እዛ ላይ ገብቶ ሁሉም ለየስራቸው ለየዘርፋቸው dashboard ይከፍትና እዛ ላይ YouTube ም ቪዲዮ የሚሰራውም፣ ለ YouTube script የሚያወጣውም፣ thumbnail የሚሰራውም፣ voice over የሚገባውም ቦታ ቦታ ይሰጠዋል። ማናጀሩ መቆጣጠር ይችላል ማለት ነው። ኦንላይንም ቢሆን ምን ላይ ደረሰ video editor ኡ፣ script writer ኡ ምን ላይ ደረሰ፣ voice over የሚገባው ምን ላይ ደረሰ የሚለውን መቆጣጠር ይችላል ማለት ነው። ለዚህ ስራ ሰርተፍኬቱንም ጨምሮ ልምዱንም በደንብ advanced እስኪሆን ድረስ ከ6 ወር እስከ አንድ ዓመት ጊዜ ሊፈጅበት ይችላል ማለት ነው። በዚህ ስራ በሰዓት ከ50 ዶላር እስከ 140 ዶላር በሰዓት ይከፈሏል ማለት ነው። አሪፍ website ደግሞ ለመስራት የሚመቸው እዚህ ላይ Upwork እና Fiverr፣ በተጨማሪ ደግሞ freelancer.com አለ። እዛ ላይ ብንገባ እነዚህ ስራዎችን መስራት እንችላለን ማለት ነው። ስድስተኛው programming and software development ነው። So programming and software developer ምንድን ነው የምንሰራው ብለን ስናስብ website ሊሆን ይችላል፣ mobile app ሊሆን ይችላል፣ ሶፍትዌሮችን ሊሆን ይችላል። ኮድ በመጠቀም የምንሰራው ስራ ነው ማለት ነው። Coding እውቀት መቻል ይጠይቃል። በዚህ ስራ ላይ ለምሳሌ JavaScript እና React ን በመጠቀም የ e-commerce site ን መስራት እንችላለን። ከዛ በተጨማሪም ደግሞ የ online shop application ኦችን መስራት እንችላለን። ለዚህ ስራ ለአንድ የ programming skill master ለማድረግ ከ6 ወር እስከ አንድ ዓመት ጊዜ ይፈጅብናል። So ይህንን ያክል ጊዜ ፈጅቶብን የሚከፈለን ክፍያ ከ50 ዶላር እስከ 150 ዶላር በሰዓት ማግኘት እንችላለን ማለት ነው። ቴክኖሎጂ በጣም እያደገ ስለመጣ አብዛኛው ቦታ ተፈላጊ ነው የሚሆነው። አብዛኛው ድርጅት የትኛውን ቦታ ሊሆን ይችላል፣ ኦንላይን ላይ ዓለም ላይ ያለ ድርጅት ምን እያደረገ ነው? ድርጅቱ website እንዲሰራለት እያደረገ፣ application እንዲሰራለት እያደረገ፣ online shopping እየበዙ ስለሆነ coding ብችሉ በጣም ተመራጭ ነው ማለት ነው። ከ50 እስከ 150 ዶላር ማግኘት ትችላላችሁ ማለት ነው። ይህን ስራ የት ልስራ ካላችሁ ደግሞ offline እዚህ ኢትዮጵያ ውስጥ ድርጅቶችን እያዋራችሁ መስራት ትችላላችሁ። ኦንላይን ላይ ደግሞ Upwork አለ፣ Fiverr አለ፣ ሌላም የተለያዩ የ freelance site ኦች ላይ መስራት ትችላላችሁ ማለት ነው። ከዚህ በፊት የሰራችሁትን coding ሊሆን ይችላል፣ የተለማመዳችሁበትን አሪፍ የምትሉትን ከዚህ በፊት የሰራችሁትን ስራ ለ client ኦች እያሳያችሁ መስራት ትችላላችሁ። እንደ portfolio እያስቀመጣችሁ መስራት ትችላላችሁ ማለት ነው። እናንተ የትኛውን skill ትመርጣላችሁ? እስቲ comment ላይ አስቀምጡልኝ። ቀጣይ ደግሞ በጣም በዝርዝር ይዘን የምንመለስ ይሆናል። So እስካሁን የዘረዘርናቸው እንዳለ skill ኦች Upwork ላይ መስራት የሚቻሉ ናቸው። ስለዚህ Upwork ን እንዴት አድርጋችሁ build እንደምታደርጉ፣ እንዴት አድርጋችሁ create እንደምታደርጉ እና እዛ ላይ ሁሉ ነገር step by step ከፈለጋችሁ የ Upwork full course እሰራላችኋለሁ። ቪዲዮ እንዲሰራላችሁ ከፈለጋችሁ comment ላይ እየገባችሁ መጠየቅ እንዳትረሱ። እዚህ ቻናል ላይ ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ይህን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ለቻናሉ ነባር የሆናችሁ ሰዎች ደግሞ ይህን ቪዲዮ like እያደረጋችሁ እስካሁን በነበረን ጊዜ እንደተማራችሁበት ተስፋ አደርጋለሁ። ይሄ ቪዲዮ አስተማሪ ሆኖ ካገኛችሁት like ማድረግ እንዳትረሱ። ቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ ማስቀመጥ እንዳትረሱ። እስካሁን ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ይመቻችሁ።